እኔ ቆይስ ወደኋላ መለስ ስላድርገው ከመጀመሪያ። Okay፣ አዳነች ወልደ ገብርኤል አለች፣ ቢጫ ልብስ ለብሳለች። Okay፣ ሴትዮዋ ሽበቷ ደስ ይላል። ይሄ ደግሞ ማን ነበረ? I don't know። ችሮታው ከልካል። ይሄ እንትና ነው። Okay፣ አዳነች ወልደ ገብርኤል የለበሰችው ዝም ብሎ simple ነው። አባከዳብራ ነው። Nice። ሽበታቸው ደስ ይላል። እነዚህ ወጣቶች ናቸው። አላውቃቸው። ያስጠላ color፣ አያምርም በእውነት። Okay ነው የምወደው። ይሄ ራስ ምታት ይለቃል። ይሄ ለ night club ለምናምን ነው ጥሩ። ቅድስት በጣም ቆንጆ ለብሳለች። መስቀሉና የፀጉሯ ላይ ያደረገችው ግን በጣም ብታወልቀው ጥሩ ነበር። ይሄም ዝም ብሎ ሸሚዝ ጣል አድርጎ ነው የመጣው carelessly። Okay፣ ጥላሁን ጉግሳ ከልጁ ጋራ፣ የጋሽ ችሮታ ካራባታቸው አሪፍ ነው። እኚህ ደግሞ ምን እንትናቸው አሪፍ ነው። ኮፍያቸው አላወቅኳቸውም ማን እንደሆኑ። ይሄ ለ award የሚሆን አይደለም። ተብለጨለ ወይ ዘፋኝ ነው እንዴ ሰውየው? I don't know፣ አይመስለኝም። ተብለጨለጨ ለ night club ነው። እንትና እንደሱ አይነት ልብስ አለ ነው አይደበበ ለሱ ስጠው። Okay፣ እኚህ ደግሞ ማን ናቸው? ኦ ደበሽ ተመስገን። Okay፣ ሹሩባ ደስ ይላል። ተመስገን። ያ ወንዶቹ ምን ነው ምን ነው ምን ነው careless ዝም ብለህ እንትን ትላለህ። እንትና ደግሞ ምን ሆኖ ነው? ጥላሁን ማን ነው ስሙ? Okay. በቃ ሰው ባለው ነው እንግዲህ። እቺ ደግሞ ዝም ብላ የሆነ እንትን የምትሄድ ነው የምትመስለው፣ እራት ለእራት ግብዣ እንጂ award አይደለም። አለማየሁ ታደሰ ባለቤቷ ግን በጣም ቆንጆ ቆንጆ ለብሷል። አሪፍ ነው ሰዓቱ፣ ካራባቱ። ይሄ ደግሞ እንትን መሳይ መሳይ ነው አይደል? Nice። እነዚህ ቆንጆዎች ናቸው። በጣም ነው የወደድኳቸው። የሁለቱም ልብስ ያምራል፣ መስቀላቸው ያምራል፣ ፀጉራቸው ያምራል፣ ሜካፓቸው ያምራል። ያልተጋነነ። አባይ ቲቪ አልተቻላችሁም። ትዕግስት ትዕግስት ነው ስሙ አይደል? የሰከላ እሷ ብትኖርብሽ ነበር የምታደርገው። እሷ እነዚህ በጣም ረጋ ያሉ ናቸው፣ አይረብሹም። ትቀውጠው ነበር ትዕግስት ብትኖር ነው ጥሩ ነው። እና ቀጠን ቀጠን በሉ ደግሞ አርቲስቶች፣ which is መቅጠን ቀላል አይደለም። በተለይ ልጆች ምናምን ሲኖሯችሁ ክብደት መቀነስ ቀላል አይሆንም። ግን እንደ አርቲስትነታችሁ you have to take care yourself። Worst dress ነው የምለው እኔ የእንትና የሳምሶን ታደሰ ሚስት የለበሰችው ሰማያዊ ምን ሆና ነው? ስለዚህ እያሳለፍን እናየዋለን። ኦ ይሄ ካሌብ የአባቱ ስም ረሳሁት። በጣም ነው በጣም የምወደው የማደንቀው ቲያትረኛ ነው። በጣም ስነ ስርዓት አለው፣ ሃይማኖተኛ ነው። በጣም አሪፍ ነው። የሚደነቅ ችሎታ ያለው። ያው interview ን ሰምቼዋለሁ ምንም እንደሚሏቸው፣ ግን እዚህ ላይ ድምፁ ስለሚጋጭብኝ ያው ችሮታው ከልካይ መጥቷል መሰለኝ። እስኪ ቀይ ካራባቱን ወድጄለታለሁ። Okay፣ እኒ እስቲ let's go። Okay፣ ሽበታቸው ደስ ይላል። Okay፣ ጌትነት እንየው ጠፍቶ ጠፍቶ መጥቷል። ከራባት ለምን እንዳላሰረ አላወቅኩም። ምናልባት አንዳንድ ሰዎች አይወዱም ይሆን። ጣል አድርጎ ነው የመጣው። ይህች ከራባት ቢያስርበት ጥሩ ነበር። Suit ኡ አሪፍ ነው፣ ግን ሸሚዙን አልወደድኩትም። Okay, let's go። ያው እኔ እንግዲህ ታውቃላችሁ የፋሽን ፖሊስ ነኝ የኢትዮጵያ። ብዙ የአባይ ቲቪ ነው ያዘጋጁት። ብዙ ነገር አሻሽላ። ይሄ ደግሞ በጣም ወዷለሁ። ሱራፌል ነው ስሙ፣ ማን ነበር ስሙ? Yeah፣ በጣም ማደንቀው። Yeah፣ በቃ ዝም ብሎ ነው የመጣው። ለምን ከራባት እንዳለው አሰረ አላወቅኩም። Okay፣ ምንም nothing special ነው የሚሉት አይደል? Nothing special። እንትና ነበረች ያሳለፍኳት እንዴ? ማን ወይ እቺ በስመ አብ በጣም የሚያምር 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 የሀበሻ ቀሚስ ለብሳለች። ቢጫ በጣም ያምራል። የአንገት ሀብሏም ቆንጆ ነው። የአንገት ጌጥ ፀጉራችሁን ሰብሰብ ወደ ላይ ብታረጉት እንዴት ያምር ነበረ። ጥለቱ ይታይ ነበር፣ ቀሚሱ ይታይ ነበር፣ የጆሮ ጌጣችሁ ይታይ ነበረ። የአንገት ይታያል። More ፈካ ያደርጋል ፀጉር ይሰበሰብ። ሌላም አለች አሁን እንደዚህ እያደረገች እና ልብሱ በጣም በጣም ስለሚያምር ፀጉራችሁን ወደ ላይ ሰብሰብ አድርጉት። እንዲህ አይነት ልብስ ይሄ ደረት ላይ ከፈት ሲል፣ ይሄ ፀጉር ደረት አካባቢ ከፈት ሲል ምናምን ነው እንጂ እንዲህ ሙሉ ሲሆን በተለይ ከሀገር ልብስ ጋራ ፀጉር ወደ ላይ ቢያዝ ጥሩ ይሆናል ይመስለኛል። ወይ ወደ ኋላ ማስያዝ አለ አይደለ? በ style። እነዚህን ወድጃቸዋለሁ በጣም። መስቀላቸው በጣም፣ ልብሳቸው በጣም ነው የሚያምር፣ ቅጥነታቸው በጣም ያምራል። ያው እንግዲህ ድጋሚ ነው እያልኩ ያለሁት። Okay, so እስቲ let's go። እቺ ደግሞ በጣም አሁን እቺ አያችሁ፣ እቺ ማን ነበር ስሟ? ወይኔ ስሟ ረሳሁት። Yeah፣ ማን ነበር ስሟ? አሁን እቺ አያችኋት? አሁን ፀጉሯ ወደ ላይ ወደ እንዲህ በቃ እንደዚህ ነው። የሀበሻ ቀሚስ ስትለብሱ ፀጉራችሁን ሰብሰብ አድርጉት እና የጆሮ ጌጣችሁ እንዲታይላችሁ ምናምን። ይቺ አሁን በጣም perfect ናት። በጣም ያምራል። ቆንጆ ነው። ልብሷም ያምራል። የሀበሻ ቀሚስ መቼም ምንም ይወጣለት አይደለም። ያምራል፣ ሁሉም ያምራል። Okay፣ ያው የወንዶቹን እንግዲህ ምንም እኔ ማለት አልችልም። አንደኛ የወንዶች ብዙም አላውቅም እውነት ለመናገር። ይሄ ግን በርዶት ነው። እኔ በጣም የምወደው አርቲስት ነው። ይሄም ጎበዝ ነው፣ ግን ለ award እንደዚህ careless ሌላ ሰው መምጣት በጣም ያሳዝናል። የ night club እንትን መስሎ bodyguard። ይሄ ደግሞ የኬንያ award ነው የሚመስለው። እንደዚህ ልጅ አለባበስ ከሆነ አበባ አበባ ይወዳሉ። ለ award አይሆንም ይሄ ልብስ። ግን ልጁ በጣም ጎበዝ ልጅ ነው። አድናቂው ነኝ። Okay፣ አሁን ስለ መድረክ አያያዝ በመጀመሪያ አገባባችሁን በጣም አድንቄዋለሁ። በጣም ቆንጆ ነው። ልብሳችሁም አብዛኞቻችሁ ቆንጆ ነው። ወንዶቹ ትንሽ careless ነት አብዝተዋል። ይሄ ስትገቡ ያለው ደረጃው ምንጣፉ በጣም ያምራል። ያ ወደፊት ደግሞ በሰፊው ባለፈው እንደነገርኳችሁ ልክ እንደ ሸራተን ሆቴል እንደ ይሄ ግቢው እንዲህ እየተምዘገዘጋችሁ ፎቶ እየተነሳችሁ ምናምን ታሳዩናላችሁ ብዬ ተስፋ አደርጋለሁ። እና በመጠኑ ግን ይሄ ቆንጆ ነው። ይሄ bright መሆኑ ደግሞ በጣም አሳምሮታል። እንደገና የወንበሩ ነጭ መሆን bright መሆን በጣም ቆንጆ ነው። መድረኩን ግን still አልወደድኩትም። መድረኩ አበባው በጣም አላስፈላጊ፣ አንደኛ በዝቷል። እንደ ይሄ ቀብር ነው የሚመስለው።
ይቅርታ፣ በጣም ይቅርታ። ያው አስተያየት መስጠት ስላለብኝ ወደፊት እንድታሻሽሉ ብዬ ነው። በተለይ እነዚህ የተመረጡ ምርጦች የሚሸለሙት እነሱ ፎቶዋቸውን እዛ ላይ ማስታረጉ በጣም ነው የሚያስደነግጠው። የሬሳ ሳጥን የሚቀመጥ ፎቶ ነው የሚመስለው። በጣም ይቅርታ ነው። መድረካቸውን አልወደድኩትም። እና ደግሞ የመድረክ አያያዝ አታስረዝሙ ነገር፣ አጠር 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 አድርጋችሁ። I know፣ ይገባኛል። አንዳንድ የቲያትር ባለሙያዎች ብዙ የሚነገርላቸው ናቸው። ግን ሌላ ደግሞ መድረክ ማዘጋጀት ነው ስለነሱ ሁሉንም ለመናገር ከፈለጋችሁ ግን እዚህ ጋር አጠር በጣም አጭር አጭር አድርጋችሁ በቃ ሰው እንዳይሰላች አለ አይደለ? በቃ አሁን የእነሱ ቀን ስለሆነ፣ የሚሸለሙበት፣ የሚደሰቱበት፣ የሚበሉበት፣ የሚጠጡበት ቀን ስለሆነ፣ የሚታዩበት ቀን ስለሆነ እንዳይሰለቻቸው entertain እንዲያደርጉት አጠር አጠር አድርጋችሁ ታቀርቡ ሰው ሁሉ የሚወድ ይመስለኛል። ሲረዝም ነገር ሲረዝም እኮ የሚወድ ሰው የለም፣ ይሰለቻል በጣም። ስለዚህ የመድረክ አያያዛችሁ አጠር አጠር አድርጉት። እሺ እንሂድ እስኪ ተሸላሚዎቹን ደግሞ ያው እንዳላሰለቻችሁ ብዬ ነው፣ የ3 ሰዓት ምናምን እንትን ስለሆነ፣ show ስለሆነ ሁሉንም ማየት አይቻልም። እኚህ እንግዲህ ያው አንጋፋ ቲያትረኛ ናቸው። ጋሽ father ነው የምትሏቸው? አዎ father። Okay። ያ ሽመልስ በቀለ ነው የሚባለው። እሱ አሁን ጥሩ ነው የመድረክ አያያዙ። ብዙ ጊዜ award ላይ መምራት ይችላል። ግን አሳጥሩት please። ያሰለቻል በጣም። Okay። ስለዚህ ማን ነው የሚሸለመው? ውይ እኚህ ሴትዮ በጣም ነው የወደድኳቸው። ሽበታቸውና የለበሱት ቀሚስ እና የአንገት ጌጣቸው እንዴት ያምራሉ! ይሄ እንግዲህ ማን ነው የሚሉት? ተስፋዬ ማን ነበር? ሲማ። Okay፣ ያ በጣም ይገባዋል። እኚህም ባለሽበት ነው፣ አላወቅኳቸውም። ውይ እኚህ ሴትዮ በጣም ነው ረጋ ያሉ፣ ልብሳቸው ያምራል፣ የአንገት ጌጣቸው ያምራል፣ ሽበታቸው ያምራል። Okay፣ ይገባሃል፣ ያንስብሃል በእውነት ጎበዝ። አሁን መድረኩን አያችሁት? እስቲ እዩት። አሁን እንዲህ በጣም እኮ ነው እንዲህ የቀብር እንትን ነው የሚመስለው በእውነት። አይ መድረኩ እንኳን ጥሩ። ይሄ ጥቁሩ ምንድን ነው? ወይም ደግሞ ይሄ አበባው የትልቁ ብቻ ቢሆን ይሄ ሁለተኛው ባታረጉት እኮ ጥሩ ነበር። በተለይ ፎቶ እዛ ላይ ስታረጉ እኮ በጣም እኔ ድንግጥ እያልኩ እንደሱ ስታረጉ እና መድረክ ዝም ብላችሁ ብታረጉት ያለ አበባ ያለ ምናምን እኮ ችግር የለም። Already እኮ ብዙ decorate የተደረገ ነገር ስላለ ዝም ብላችሁ ብታደርጉት ጥሩ ነበረ። ይሄ በጣም ያስፈራል መድረኩ። Okay, let's go። በተረፈ አባይ ቲቪ በጣም አድንቄያቸዋለሁ። በጣም እያደጋችሁ እያደጋችሁ ነው ያላችሁት። ጥሩ ነው። ትዕግስት እንትንሽን ቀንሽ። ይሄ annoying ነገር አለሽ፣ ትንሽ ቀነስ ካረግሽ ያው ቲቪ ላይ፣ አባይ ቲቪ ላይ የምታብረቀርቀው፣ የምታሸበርቀው፣ የምትምዘገዘገው እሷ ስለሆነች ብዬ ነው። አባይ ቲቪ ከተባለ እኔ ትዕግስት ናት የምትመጣው። ትዕግስት ግርማ። ያ በቀደም ከመለስ ዜናዊና ከመንግስቱ ኃይለማርያም ማንን ታደንቂያለሽ ስትባል መንግስቱ ኃይለማርያም አለች። እኔ በጣም ደነገጥኩ። ምክንያቱም እንዴ መንግስቱ ኃይለማርያም የሚያደንቀው ሰው አለ እንዴ? Okay፣ ሸዊት ከበደ የለበሰችው ልብስ በጣም ያምራል። በጣም ሸዊት ያው shape ናት። በጣም ነው የምታምረው። Shape አላት። ሁልጊዜ ዘናጭ ናት። ፍልቅልቅ ብሏታል። ይሄ ሽመልስ በቀለ በጣም መወዳት ማደንቃት ናት። ልብሱ በቃ እሷ የለበሰችው ሁሉ ነው የሚያምርባት፣ ግን color ኡ ብዙ አልሄደላትም። እንዲህ እንዲህ አይነት color ኦች እንዲፈዘዝ ያሉ color ምናምን ወደ አንሶላነት ነው የሚያደሉት። ይቅርታ እና ግን ከሞላ ጎደል ቆንጆ ናት። ሸዊት በቀለ በጣም የምትደነቅ ናት።
ልብስ የሚያምርባት። Okay, here we go. ፍልቅልቅ፣ ዘናጭ፣ ጥሩ ልጅ፣ ታማኝ ምናምን፣ personality ዋ በጣም ጥሩ የሆነች፣ ለባሏ ታማኝ፣ ለልጆቿ ታማኝ። Yeah, in and out የሚባለው ይሄ ነው። ችሎታ አላት፣ ጸባይ አላት፣ ጥሩ ልጅ ናት። በጣም ጥሩ example ልትሆን የምትችል ናት። ደስ ትላለች፣ ትሁት ናት። አበባው ግን ምንድን ነው የጥቁር እንትን ያደረጋችሁበት? አስተካክሉ። እኔ እያስፈራኝ እንትን የለቅሶ እየመሰለኝ። Okay, ኦ እቺ ህሊና እኔ በጣም ወዳት። ይቅርታ ማስታወቂያ መጣ። ያው እንግዲህ እኔ መቅረጽ edit ማድረግ ምናምን አልችልም፣ ይቅርታ። Yeah, በጣም ይቺ ደግሞ ማለት ህሊና ማነው የአባቷ ስም ረሳሁት። ማለት የቲያትር ቤት ታማኝ ማለት ነው። ታማኝ ይሄ አለ አይደለ? አሁን ለምሳሌ እነ ሀናን ታሪክ፣ እነዚህ አዳዲስ ትንንሽ ልጆች የመጡ እነ ሰላም ተስፋዬ እነ ምናምን አሁን ለቲያትር አይሆኑም። እዛ በሙቪ cut እየተደረጉ፣ cut እየተባለ፣ edit እየተባለ በማይክራፎን በጣም በብዙ እገዛ ነው መስራት የሚችሉት። እንደዚህ ግን በጣም ቲያትር መስራት የሚችሉ ናቸው። ያለምንም እንትን ተሰጥኦ አላቸው። ያው አርቲስት ሲባል ሁለት አይነት ነው። ቲያትር የሚችል አለ፣ የማይችል አለ። ቲያትር መድረክ ላይ ነው በቃ እውነተኛ ይሄ አርቲስት ችሎታ ያላቸው የምታውቁት ቲያትር ሲሰሩ። ቲያትር የሚሰራ ከሆነ የእውነት ችሎታ አለው ማለት ነው። ካለበለዛ ግን በቃ ዝም ብሎ በ editing ነው፣ በ cut ምናምን የሆነ ወይ ውበታቸውን ይፈልጉታል፣ መልካቸውን ምናምን መጠቀም ይፈልጋል ምናምን፣ በቃ ይሄ የዘመኑ በቃ አለ አይደለ ተቆራርጦ cut ተደርጎ ምናምን የሚደረግ እንጂ የእውነት ይሄ gifted አይደለም ወይም talented አይደለም። ይሄ ግልጽ ነው። አሉ አሁን እነዚህ ትንንሽ ልጆች የመጡ ግን እና ህሊና በጣም የቲያትር ንግስት ነች። ህሊና ማለት ነው። በጣም ነው ማደንቃት እና ይገባታል እና ሲያንስባት ነው እንዲያው። ይገረም ደጀኔ፣ ይገረም ደጀኔ እኔ በጣም የሚገርማችሁ ነገር በጣም ነው የማደንቀው። በኢትዮጵያ ቴሌቪዥን አጫጭር ድራማዎች ሲሰራ ነው የማውቀው እና በጣም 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 የሚደነቅ ሰው ነው። ግን ደጀኔ፣ ይገረም ደጀኔ እና ሰለሞን ቦጋለ ሁሌ ስለሚሸለሙ ይሰለቻል። ሌሎቹን ደግሞ ሌሎች በጣም ብዙ አሉ ከነሱ ከነ ይገረም ከነ ሰለሞን የሚበልጡ ልጆች አሉ። እድሉን ደግሞ ለሌሎች ብትሰጡ ጥሩ ነው። በጣም ሁልጊዜ እነሱ ብቻ ሲሆኑ ይሰለቻል አይመስላቸው። ሰራዊት ፍቅሬ በጣም የማደንቀው ነው። በጣም ነው የማደንቀው። የማን ነው ሰማያዊ ቦርሳ በጌታ ስም? ያው እንግዲህ እነዚህ አሜሪካውያን እዚህ best and worst dress አስተያየት ሲሰጡ በጣም ከባባድ ቃላት ነው የሚጠቀሙት አይደለ? እንትን ይላሉ፣ ይተርባሉ፣ በጣም ይተርባሉ። እኔ ግን እንደሱ አይደለም። አንደኛ ኢትዮጵያዊ ነኝ፣ እችላለሁ መተረብ፣ ግን ሁለተኛ ገና በማደግ ላይ ስላሉ ስለ award ሞራላቸው እንዳነካቸው እና ግን ሰማያዊ ቦርሳ እኔ ለምን እንደሆነ አልወደም ለራሴ። እና እዛ ጋር ሰማያዊ ቦርሳ አለ። ውሃ ሰማያዊ ነው ደግሞ። Okay፣ እንሂድ፣ ቶሎ ቶሎ እንሂድ። እና ይገረም በጣም እንደነገርኳቸው በጣም የማደንቀው ነው። ልብስ በጣም ያምርበታል። በተለይ ሀገር ባህል ልብስ ሲለብስ በጣም ነው የሚያምረው። በጣም handsome ሰው ነው። ግን ሁል ጊዜ ሁሉም ቦታ ስላለ በቃ ይሰለቻል። አዳዲስ ሰው ይሄም በጣም የምወደው ነው።
የምወደው አርቲስት ነው። ስሙ ረሳሁት። በጣም ጎበዝ ነው፣ ያምራል። Okay፣ ሙሉ አለም ታደሰ ያው ምርጥ ናት። ሙሉ አለም ታደሰ እንግዲህ በቲያትሩም በ movie ውም በድራማውም እንግዲህ ሙሉ አለም በቃ እኔ እንጃ ከእሷ በፊትም የእሷን ያህል ችሎታ ያለው የነበረ አይመስለኝም ከሴቶች። ከዚህ በኋላም እንግዲህ አንዳንድ ሰዎች አሉ እንደዚህ የማይደገሙ ሰዎች አይደለ ክስተት የሚባሉ፣ ከእነሱ አንዷ ናት ሙሉ አለም በእኔ እይታ። በጣም አንጋፋ ናት። በጣም ደግሞ ችሎታ አላት። ስለዚህ ሁልጊዜ እንደዚህ አለባበስ ላይ የሀረር ልጅ ስለሆነች loose ያረገ ልብስ ነው የምትለብሰው፣ ሰፋፊ ልብስ ነው ምናምን ነው የምትወደው። በአለባበስ በጣም ዘናጭ የምትባል ባትሆንም ግን የለበሰችው ያምርባታል። ይሄም አንዱ Jesus, what's your problem is? እኔ የሳምሶን ታደሰ ባለቤት የለበሰች እኔ እንጃ አሻንጉሊቶች፣ ባርቢ የሚባሉ አሻንጉሊቶች አሉ። በጣም ይቅርታ። Okay, so አሁን ሙሉ አለም ሸላሚ ናት። እስቲ ይኸው ይሄ ቦግ ያለ color ትንሽ ሲሆን ነው የሚያምረው። ቀይ በጣም ሲበዛ ጥሩ አይደለም። ቢጫ ሲበዛ ጥሩ አይደለም። እንዴ አረንጓዴ እንኳን ይሻላል። እንደ ጠረፍ ባለፈው የለበሰችው እሱ እንኳን ይሻላል። ሰማያዊማ ሲበዛ በጣም ነው እንትን የሚለው እና ሚስቱ ሰማያዊ ለብሳ በጣም አያምርም። የእሷ የሚስቱ ቀሚስ oh my goodness! እንደገና ሌላ ሰማያዊ ይዞላት ሊመጣ ነው። ግን ሳምሶን ታደሰ በጣም ወደው ማከብረው ሰው ነው። በጣም ሀቀኛ ሰው ነው። እውነተኛ ሰው ነው። ለትዳሩ ታማኝ ነው። በጣም የቢዝነስ ሰው ነው። በጋዜጠኝነትም የተካነ ነው። በማስታወቂያ ስራ በጣም አሪፍ ሰው ነው። ጨርሻለሁ ስለነሱ። እሺ፣ move on። Yeah ይገባዋል። ብዙ ብዙ አስተዋጽኦ ያደረገ ነው። ሳምሶን በጋዜጠኝነት፣ በሳምሶን ማሞ በጋዜጠኝነት ብትሉ፣ በማስታወቂያ ስራ ብትሉ፣ በቃ በሁሉ ነገር የተዋጣለት ሰው ነው። አሪፍ ነው። Okay, let's go። ቀጣዩ ማን ነው? እስኪ ኦ ይሄም በጣም ገመና ድራማ ላይ ነው ከመሰረት መብራቴ ጋር ሆኖ ያ ጎበዝ ይገባዋል። ባርኔጣ አሪፍ ነው። ሊሸልም ነው የመጣ መሰለኝ። ሊሸልም ነው፣ ሊሸልም ነው። ያ ግን እሱም ቢሸለም ጥሩ ነው። ማንን የሸለመው? ይሄኛው ማን ነበረ? አላውቀውም እኔ በእውነት። ቲያትር ነው፣ ቲያትር ነው። ድራማ ላይ እነዚህ የድርሰት ደራሲዎች፣ ዳይሬክተሮች ምናምን የቲያትር አብዛኛው ቲያትር ቤት አካባቢ ስለሆነ ስማቸውን እንጂ በመልክ አይተናቸው አናውቅም። ግን ያምራል። ካራባቱ እና ሸሚዙ ሄዶለታል። አሪፍ ነው። Okay፣ ይሄ ደግሞ ማን ነበረ? እስኪ ይህንንም አላውቀውም፣ ይቅርታ። በጣም ድምፁን ደግሞ አጥፍቼዋለሁ እንጂ እንዳልሰማ እንኳን ስማቸው በስም እኮ ይታወቃሉ እኮ። Oh my God፣ በጣም እኔ በቃ ከአርቲስቶች ከወንዶች ማለት ነው በቲያትርም በድራማም በፊልምም በአንደኝነት ደረጃ የምወደው ተስፎ ብርሃኔ ነው። ማለት ከሱ ኤጅ ማለት ነው። ከሱ ከተስፎ እድሜ ክልል ማለት ነው። በቃ እንደ ተስፎ ብርሃኔ የሚሆን እኔ እንጃ፣ በጣም ችሎታ ያለው በጣም ማደንቀው በግሌ። ያው እሱ እንግዲህ አዲስ አበባ ልጅ ነው፣ አራድዬ ናት። ስለዚህ ብዙም ጣጣ የላትም። አዎ ይሄ ደግሞ በጣም ጎበዝ ሰው ነው። ስሙ ረሳሁት፣ ይቅርታ።
ይገባቸዋል። እነዚህ እኮ አንጋፋዎች ናቸው በጣም። Okay፣ መስከረም እንግዲህ መስከረም እየወፈረች ነው። አዎ፣ I don't know እርጉዝ እንደሆነ አላውቅም። እርጉዝ ግን አትመስልም። Okay፣ ወደ ልብሷ እንምጣ። ልብሷን አልወደድኩትም። Color ኡ በጣም ደስ አይልም። የሆነ ይሄ ደግሞ ይሄ የዳንቴል ነገር ትወዳለች። ይሄ ምንድን ነው የሚባለው? ስሱ ቬሎ ነገር ትወዳለች። አያምርም። ጸጉሯ ግን ያምራል። ጸጉሯና የጆሮ ጌጧ በጣም ሄዶላታል። ከፊቷ ጋር የሚሄዳል ጸጉሯ፣ ሜካፓ በጣም ቆንጆ ነው። ልብሷ አያምርም። እንደገና ወፈረች። በቃ ከዚህ በኋላ ካልቀነሽ በቃ ለእይታ ላትበቂ ትችያለሽ። ምክንያቱም ወፍራም አርቲስት ሆናችሁ ከወፈራችሁ እኮ ሰው ብዙም አይመችም። ስለዚህ ለመቀነስ ሞክሪ መስከረም። Thank you, let's go. ሰለሞን ቦጋለ ለምንድን ነው ሳምሶን ታደሰ የማይሸለመው? ሳምሶን እኮ በጣም ችሎታ አለው። ሁሌ የሚሸለምለት ይሄ ነው እንደ የሚሸለምለት። Okay፣ ምንም አልልም። እንግዲህ ሰለሞን በጣም ተወዳጅ ነው፣ ሰው ይወደዋል። I don't know፣ ችሎታም አለው። በእርግጥ ጎበዝ ነው፣ ምንም ጥያቄ የለውም። ግን ሁልጊዜ እሱ ብቻ ሲሸለም ትንሽ ቅር ይላል። ጓደኛው ሳምሶን ምንም ሸልሙት። ይኸው አሁን ይሄ አያስፈራም? እዚህ ፎቶ እንትኑ ላይ ሲሆን ምን ሆናችሁ ነው? ይኸው እንደዚህ ሲሆን አሁን okay፣ ቅድስት ገብረስላሴ፣ ያው ቅድስት ገብረስላሴ እንኳን የአባቷን ስም አውኩት። በቃ ይሄ መስቀልሽንና ፀጉርሽ ላይ ያረግሽን ብታወጪው እንዴት ታምሪ ነበረ። ልብሱ በጣም የሰጠ ነው። ባለፈውም እንግዲህ አንደኛ አስቀምጫታለሁ። በአንደኝነት ነው ያስቀመጥኳት። አለባበሷ ይሄ በጣም ያምራል እና ደግሞ ቅድስት ረጅም ናት፣ shapey ናት፣ ያምርባታል። ግን አሁን ይሄ መስቀሉ በጣም በቃ wrong እንትን፣ ምክንያቱም ልብሱ እንዳለ መስቀል ነው። መስቀሉ ይሄና ይሄ እንትን ሌላ ሰው ነው ያስመሰላት ከነጭራሽ። Okay፣ መስቀሉን ብንተው እንኳን ይሄ ፀጉሯ ላይ ያለው ግን አያምርም። Yeah፣ አሁን ፀጉሯን ወደ ላይ ሰብሰብ አድርጋ የጆሮ ጌጥ ብቻ፣ የሚያምር ጆሮ ጌጥ፣ ይሄ ልሙጥ የሆነ ነገር ወይም ጥልጥል ነገር ወይም ደግሞ ልጥፍ ሆኖ አነስ ብላ ሰፋ ያለች ነገር ብታረግበት፣ ነጣ ያለ ነገር፣ ወርቅ ይሄ golden በፍጹም ከዚህ ልብስ ጋር አይሄድም። የፀጉሯ style ም ከዚህ ልብስ ጋር አይሄድም። በቃ ዝብርቅርቅርቅ አስመሰላት። ፀጉሯ ወደ ላይ እንደዚህ ትንሽ ታሰር ተደርጎ የጆሮ ጌጥ አረጋ። ልብሱ በጣም ግልጥ ብሎ ቢታይ ቆንጆ ነበር። ጨርሻለሁ። እና ጎበዝ አርቲስት ናት። በተለይ ባሏን ደግሞ በጣም ነው የማደንቀው። ስሙ ጠፋብኝ። የእሱ የባሏ አድናቂ ነኝ። እሷንም በጣም ነው የማደንቃት። ሞጋቾች ላይ ነው የሰራችው። አዎ፣ እሱ ላይ በጣም፣ ያ የኢትዮጵያ አርቲስቶች ምንም ጥያቄ የለውም ከልባቸው አርቲስት። Okay፣ ሳምሶን ታደሰ ተሸለመ። እልልልልልልልል። እንኳን ለዚህ ያደረሰ፣ እንኳን ለዚህ ያበቃ። Okay፣ ሳምሶን ታደሰ ቅጀዲ ብሏል ዛሬ። ልብሱ በጣም ያምራል። Suit ኡ ጥራት አለው። ጸጉሩ ግን ለምንድን ነው? You are not young። ትልቅ ሰው እኮ ነህ ሳምሶን። Punk ተቆርጠህ የምትመጣ ምን ሆነህ ነው? ጸጉር ቆርጠህን አስተካክል። ዝም ብለህ afro፣ ይሄ ሙሉ ሙሉ afro ስትሆን ከእድሜህ ጋር ከምናምን ጋር ይሄዳል። በተረፈ አሪፍ ነው። እንኳን ደስ አለ። ወይኔ እንዴት ይሄንን እኮ በጣም ሞደው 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 ስሙ እንዴት እንደጠፋብኝ አይ ካኖት ብሊቭ። እንዴት ስሙ ይጠፋብኛል? ሁሌ እኮ ነው የማነሳው።
ግን በጣም የምወደው ማደንቀው በተለይ ይሄ ደብዳቤ ምናምን ሲያነብ አንድ የተጋዳላይ በጣም ያስቃል። ከማስተዋል ጋር የሚሰራውም የሬዲዮ ፕሮግራም ጋዜጠኛ ሆኖ የሬዲዮ ፕሮግራም አዘጋጅ ሆኖ የሚሰራውም በጣም ያስቃል እና ወደዋለሁ፣ ይገባዋል፣ ችሎታ አለው በጣም በጣም፣ ያ ምንም ጥያቄ የለውም። Okay አልኩኝ፣ ይቅርታ ውሃ ላይ ያስኩማ። ያ በዚህ አጋጣሚ የኢትዮጵያ ድራማ የምትሰሩ፣ ፊልም የምትሰሩ ሰዎች ይሄ እንትኑ speaker ኡ በጣም ስለሚያወጣው የአፋችሁ የምትሉት ስለሚሰማ ልክ ወደ action ከመግባታችሁ ፊት ትንሽ ውሃ ጎንጨት ብላችሁ ጎንጨት ብላችሁ ግቡ። ምክንያቱም ውሃ ካልጠጣን እኮ አፋችን ይደርቅና ይሄ የምራቃችን ድምፅ ይሰማል። ስለዚህ ልክ ወደ እንትኑ ስትገቡ ትንሽ ውሃ ጎንጨት ብላችሁ ብትገቡ ጥሩ ነው። ደበሽ ተመስገን በጣም ያው ያምራል። እና ደግሞ ሌላ ማለት የምፈልገው የኢትዮጵያ ባህላዊ ልብስ መሆኑ በጣም ነው እኔ በጣም ነው የወደድኩት በእውነት። የባህላዊ ልብስ መልበሳችሁ በጣም ደስ ይላል። ግን ትንሽ ደግሞ ይሄ እንትን ሲሆን አለ አይደለ፣ ስርዓት ያለው አለባበስ ሆኖ ይኸውላችሁ አሁን እንዲህ ሲያደርጉ አያስፈራም? እንዲህ ፎቶ እንዲህ በትልቁ ለምን አታረጉት? አበባው ይሄ ጥቁሩ ነገር ይቅር በቃ እኮ። ብዙ ጊዜ ደጋግም። አሁን ምንድን ነው እንትን ያለው ይሄ አለ አይደለ? አሁን ደበሽ ተመስገን ይገባዋል። ችሎታ ያለው ሰው ነው። በጣም ጥሩ ሰው ነው። ክርስቲያን ነው። ዲሲፕሊን የሆነ ሰው ነው። ደስ ይላል። ጸባዩ ጥሩ ነው። ይገባዋል። ለምሳሌ አሁን እንደ የአሜሪካውያን award ዲዛይነሮቹ ያው በዓለም ላይ እንግዲህ እነ ፈረንሳይ፣ እነ ጣሊያን፣ እነዚህ በጣም አለ አይደለ ለዓለም ብዙ እንትን ያስተማሩ፣ ኢትዮጵያውያንም ዲዛይነር መሆን ይችላሉ። የአክሱምን ስልጣኔ ስታዩ ጥበበኞች ናቸው። ወደ ደቡብ ስትሄዱ ጥበበኞች ናቸው። ግን እንደዚህ ያደገ አይደለም። አሁን እነዛ አሁን የኢኮኖሚያቸው ቴክኖሎጂው ምናምን ይረዳቸዋል። እኛ ግን ትንሽ ድሃ ስለሆንን አላሳደግነውም። ስለዚህ አሁን የሌላ አይነት ከአበሻ ቀሚስ ውጪ ስትለብሱ መልበስ ትችላላችሁ፣ ግን አግባብ ያለው አለ አይደለም ያምር። አሁን እነዚህ ጋዜጠኞች የለበሱት ቆንጆ ነው። የሀገር ባህል ሆኖ ግን ለወጥ ብሎ የመጣ ይመስለኛል። ቆንጆ ነው። እና ለምሳሌ አሁን ባለፈው እነዚህ አርቲስቱ እነዚህ ዘፋኞች ምናምን ካርዲቢ አይታችኋታል። እንግዲህ ክስመት መስላ ጭስ መስላ መጥታለች። ባለፈው award ላይ የምን award የሚሉት እንደሱ extreme የሄደ ሳይሆን ግን ለምሳሌ አሁን እነሱ የሆነ የ fruit የሚመስል እንትን ሊሰፉ ይችላሉ። Apple ስፌት ሰፍተው ያለብሷቸዋል አይደል? Apple ይሄ ፖም፣ banana ም ሊያለብሷቸው። ባለፈው እጅ ማናት እጅ ጋጋ የምትባለው ለምሳሌ ሌዲ ጋጋ ስጋ ለብሳ መጥታለች። ይሄ አሁን ደስ አይልም እንጂ ግን ራሱን የቻለ art ነው። የእንቁላል ጥብስ ለብሰው የሚመጡ አሉ። ኦምሌት ምናምን የሚለብሱ አሉ። እንትንም ሊኖር ይችላል። ይሄ የተለያየ art ኡን ነው የሚሰሩት እኮ፣ art ኡን ነው የሚሰሩት። ግን እነሱ እነሱ ናቸው። Okay፣ አሁን መጥተህ የፈረንሳይ ልብስ ሰፊ የሰራልሽን እነሱ apple ለብሰሽ ስትመጪ ኢትዮጵያ ውስጥ አያምርም። ግን normal የሆነ ልብስ ደግሞ የሌላ ዘመናዊ ልብስ ቢለበስ ምንም ችግር የለውም። ምክንያቱም ይሄ ባለፈው አሁን ማናት ስሟ ጠፋብኝ፣ ሳሮን አየልኝ የለበሰችው አሁን ልብሱ ያምራል፣ ግን ለእኛ አይሆንም። ምክንያቱም እኛ አይደለንም የሰፋነው፣ የሌላ ሀገር ነው፣ እኛ ጋር አያምርም። ራሳችሁ art ኡን ማምጣት አለባችሁ ራሳችሁ ሰርታችሁ እና ጊዜ ይወስዳል። አሁን እንደሱ እንዳታረጉና እንዳይሳቅብን ብዬ ነው በአለም። Anyways፣ ስለዚህ ለጊዜው ይሄ የአበሻ ቀሚሱ መልበሱ ጥሩ ነው፣ ግን ወደፊት ያድጋል ማለት ነው። እነ ሳራ መሐመድ እንግዲህ በርቱ፣ art ኡን አምጡት። የተለያየ ወይ እንጀራ ድፎ ዳቦ ምናምን ልታለብሱ ትችላላችሁ እንግዲህ ወደፊት ካደገ። Anyways, okay. Yeah, ባለፈው አይታችሁታል። የሸረሪት ድር ለብሳ ይመጣቻለች። ለምሳሌ ሸረሪት አድርገው እንደዚህ የተለያየ ነገር እኮ ነው፣ art ነው እኮ ራሱ። እና ግን ራስህ ስትሰራው ነው የሚያምረው። ለሱ ገና ገና ብዙ ይቀረናል። ስለዚህ ለጊዜው ይሄ የአበሻ ልብሳችን፣ የአበሻ ቀሚስ፣ የኢትዮጵያዊ ቀሚስ ትንሽ በቃ በዲዛይን አሁን እንደዚህ አሁን እንዳልኳችሁ ትንሽ ረጅም ቢሆንም ትንሽ ከጎኑ ወይ ከፊት ለፊቱ ቀደድ ወይ ከኋላ አለ አይደለ? በጣም ሳይጋነን እንደሱ ከዚህ በፊትም ተናግሬያለሁ ስለዚህ ጉዳይ። ስለዚህ ያለፈን ነገር አለ እንዴ ስለፈልፍ? አዎ፣ okay፣ ደበሽ ነው። Okay፣ እኚህን ሴትዮ አላውቃቸውም፣ ግን ደስ ይላሉ፣ ያምራሉ። በቃ ራሳቸውን ሆኖ ነው የመጡት። ምንም አይነት ሜካፕ አልተቀቡም። አንጋፋ መሆን አለባቸው። እስቲ ቆይ በኋላ እሰማዋለሁ ስማቸው ማን እንደሆነ። ደስ ይላል፣ ይገባቸዋል። ስለተገባቸው ነው የተሸለሙት ብዬ ነው። Okay፣ ያ በደንብ አይታይም። ማን ነው? እንትና እንዳይሆን ብቻ ይሄም በጣም ማደንቀዋል። አንድ ከለምለም ጋር ሆኖ የሰራው ገመና ላይ፣ ገመና ነው የሰራችው ደግሞ እስኪ አይደለም፣ ይሄ ሌላ ነው እንግዲህ፣ ይቅርታ አላወቅኩትም። Okay፣ ይገባዋል። Yeah፣ ስዩም ተፈራ በጣም አንጋፋ ነው፣ ችሎታ አለው በጣም። የሸላሚውም በጣም በጣም ጎበዝ ነው። ስማቸው ግን እየጠፋ okay፣ ማስታወቂያ እየመጣ ረብሾናል እንግዲህ። እሺ፣ oh my God፣ የኢንዶኔዥያ የትዕግስት ማናት የሳምሶን ማሞ ሚስት የኢንዶኔዥያ ንግስት መስላለች። እንደዚህ extra አትሂዱ። በቃ ቀለል ያለ በቃ እንደ award ሆኖ ግን አለ አይደለ ለሰው አይን የሚመች ሲሆን ጥሩ። ይህ ሰማያዊ በጣም ሲበዛ Okay። እኚህ ደግሞ ትልቅ ሴት ነው። ካባቸው ደስ ይላል። በስመ አብ፣ ፀጉራቸው ያምራል። Wow, nice። በቃ ራስህን መሆን። ኦ፣ ሊሸልሙ ነው የመጡት። እሺ፣ ማንን ይሆን? ኦ፣ ኪሮስ፣ እግዚአብሔር አምላክ እንደ ይፈውስ፣ ዓይንህን ያብራል እግዚአብሔር የሰራዊቱ ጌታ። Okay፣ ኪሮስ ያው በጣም ተወዳጅ የሆነ አንጋፋ፣ በጣም ፍቅር የሰጠው ሰው ነው። ሁሉም ሰው ነው የሚወደው። የሚገርማችሁ ነገር ደስ ይላል በጣም፣ ይገባዋል። ችሎታም አለው። በጣም ምርጥ ነው። ምርጥዬ። ስለዚህ best and worst ድረስ እናውጣ። የእኔ best የድርብ ወርቅ እና የቅድስት ገብረስላሴ ነው። Worst የሳምሶን ማሞ ባለቤት ነው። Worst dress። ለነገሩ ሶስት ሶስት አብራራለሁ። ሶስት ሶስት ነበረ የሚመረጠው፣ ግን አብዛኛው ቆንጆ ስለሆነ አንዱን መርጬ አንዱ እንትን ማለት እና አንዳንድ በቃ አንድ best፣ አንድ worst። አዳነች ወልደ ገብርኤል በጣም ዘናጭ ከአርቲስቶች ማለት ነው። ከዘናጭ አርቲስቶች መሀል አንዷ ናት አዳነች ወልደ ገብርኤል። ምን ሆነሽ ነው ይሄንን ቢጫ ዝም ብሎ ጣል የሚደረግ ለብሰሽ? እና ከማናት ስሟ ቀጥሎ፣ አይ አሁን እንደሱ አይነት ልብስ እኔም እወዳለሁ፣ ግን not ለ award ግን አይበቃም። ለ award የሚሆን አይደለም። ቆንጆ ቆንጆ የአበሻ ቀሚሶች አሉ። አሁን አዳነች በቃ ዘና አጭር ምናምን የምትለብስ ዝንጥ ያለች ናት። አይ አበሻ ቀሚስ ሆኖ አጠር ያለ ምናምን የሚያምር ለብሳ መምጣት ሲገባት ይሄ በጣም ይሄ አለ አይደለ ዝም ብለህ ጣል አድርገህ የምትወጣው ከቢጃማ መለስ ያለ አይነት ነገር ነው የለበሰችው። አያምርም ያዳነች ነገር የሌሎቹ ግን በጣም ቆንጆ አለባበስ እና አዳነች እኔ በዘናጭነቷ ነው የማውቃት። ግን ዛሬ ግን እዚህ ላይ የለበሰችው ብዙም አይደለም። ስለዚህ ይሄን ይመስላል። በቃ ሌላ ምለው ነገር የቀረኝ ነገር የለም። ስለዚህ መድረኩን ይሄ አበባ ቅብጥርሶ ምናምን አታድርጉ። በቃ bright መሆኑ፣ ተምዘግዝጋችሁ መግባታችሁ፣ ወደፊት ሰፋ ያለ ቦታ ይኖራችኋል። ልክ እንደ አሜሪካ እንደ Europe የራሳችሁ የሆነ ቦታ ትሰራላችሁ ብዬ ተስፋ አረጋለሁ። እስከዛ ድረስ ግን ሸራተን ሆቴል ሄዳችሁ እንትን ማለት ትችላላችሁ። ግቢው ለፎቶ ለምናምን አሁን ምንድን ነው የሚሉት award ይቀጥላል። ማን ነው የሚባለው? ይሄ ጉና የሚባል ጉና ጥሩ ያሳይናል ብዬ ተስፋ አደርጋለሁ። ውጪ በቃ እንዲህ ፈታ ማለት አለባቸው፣ ይገባቸዋል እኮ በእውነት አርቲስቶቻችን በጣም እኮ በጣም እኔ አሁን ለምሳሌ በ90%፣ አሁን አሁንማ በቃ 99% ማለት እችላለሁ የኢትዮጵያን movie ነው፣ የኢትዮጵያ movie ድራማዎች ነው የማየው ሌላ ላይ፣ okay። ለምን? በጣም ስለማደንቃቸው ስለምወዳቸው፣ በጣም እውቀት አላቸው፣ ችሎታ አላቸው፣ የሚደነቁ ናቸው። ስለዚህ ይገባቸዋል በእውነት ፈታ ማለት ዘና ማለት ማድረግ አለበት ህዝቡ። ምስኪኖች ናቸው እኮ አሁን በተለይ እነዚህ ቲያትረኞች እኮ ደሞዛቸው በጣም ትንሽ ነው። Still የሚከፈላቸው ከዘመኑ ጋር አይሄድም ምናምን እና መንግስትም ደግሞ ማሰብ አለበት። ስለዚህ የቲያትር ቤቶች ደሞዛቸውን እንድትጨምሩላቸው፣ ባይሆን የቲያትሩን ዋጋ ከጨመር አድርጋችሁ ህዝቡም ደግሞ መተባበር አለበት። ስለዚህ እንደዛ ብታደርጉ ካላቸው ችሎታና የሚከፈላቸው ክፍያ አይመጣጠንም። ይህም ቢታሰብበት ጥሩ ነው። ካለበለዚያ እንደነ ማናት ስሟች አረጋወይን አሰፋ ላጥ ብለው ወደ ሌላ ቢዝነስ እንዳይገቡላቸው፣ ከአብይ አህመድ ጋር ቢዝነስ ጀምራለች እሷ። ስለዚህ ይሄም ቢታሰብበት ጥሩ ነው። ህዝቡም ደግሞ ቲያትር መግባት አለበት። ቲያትር አርቲስቶቻችሁን የምትወዱ ከሆነ የኢትዮጵያ ህዝብ ቲያትር በመግባት መተባበር አለባችሁ። ገንዘቡ ደግሞ የቲያትር ቤት በጣም ትንሽ እኮ ነው የሚያስከፍሉት፣ ከድካማቸው ጋር ከምናምን ጋር አይመጣጠንም እና ህዝቡ ይሄንን አውቆ ቲያትር ቢገባ ቢያበረታታቸው፣ ደሞዛቸው ደግሞ የቲያትር ቤቶች ቢጨምሩላቸው ጥሩ ነው የሚል መልእክት አስተላልፋለሁ። እንግዲህ ለዛሬ ያለኝ ይህን ይመስላል። ጌትነት እንየውም ጠፍቶ ጠፍቶ ብቅ ብሏል። ጥሩ ነው ያለው፣ ወጣት ሆኗል። አሪፍ ነው። በቃ ይሄንን ነው ለማለት የምፈልገው። በጣም አመሰግናለሁ። የቀረ ነገር ያለ አይመስለኝም። Okay። አለማየሁ ታደሰ፣ እኔ እውነት ለመናገር ከሆነ ይሄ አለማየሁ ታደሰን እንግዲህ አለማየሁ ታደሰን ማያደንቅ ሰው ያለ አይመስለኝም ኢትዮጵያ ውስጥ አይደለ? በጣም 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 ልዩ ችሎታ ያለው፣ በጣም talented የሆነ ሰው ነው።
አሁን አሁን ግን ትንሽ በዛ። አሁን ይሄ ተከታታይ ድራማ ኢትዮጵያ ውስጥ በጣም ይወደዳል። ከመስከረም ጋር ሆኖ የሚሰራው በዛ አለ። ቀነስ ቢያደርግ ጥሩ ነው እና እንደ ሰብሰብ ብሎ ጥሩ ነገር ይዞ አንዴ ብቅ ማለት ጥሩ ነው። ግን እስካሁን ጥሩ ነው እየሰራ ያለው። እውነት ለመናገር ከሆነ እኔ ተከታታይ ድራማውን አላየውም። ግን አይ የማልፈልገውን ማየት ግዴታ የለም። ግን እሱን ግን በጣም ነው የማደንቀው። ይሄንን ይመስላል። አሁን ይሄ መድረኩ አሁን እንደው ቀብር አይመስልም። የቀብር እኔ በጣም በጣም ነው የዘገነነኝ በእውነት። ሌላ ጊዜ bright የሆነ ግን አዳራሹ እንዴት እንደሚየት ነው ግን በጣም ያምራል። በቃ እንዲፈታ በቃ ኢትዮጵያ ይኸው ማንኛውም ነገር ከአሜሪካ አትኮርጁ please። የራሳችሁን ቀለም ይዛችሁ ውጡ። በቃ ከአሜሪካ ምንም የሚኮረጅ ነገር የለም። Idol ትላለ idol ምናምን አትኮርጅ። ራስህ ኢትዮጵያዊ ነው እኮ፣ የስልጣኔ መሰረት ነን እኛ። ከፈለጉ ከኛ አይማሩ፣ ከእነሱ አትኮርጁ። በቃ በራሳችን የራሳችን style፣ የራሳችን ቀለም፣ የራሳችን mood፣ የራሳችን ልብስ፣ የራሳችን ሁሉ ነገር በራሳችን ነገር ምንኮራ ነው የሚሻለው። ኮፒ የተደረገ ነገር አያምርም። እነሱም ደግሞ ይስቁብናል። ስለዚህ ኢትዮጵያዊ ቀለም፣ ኢትዮጵያዊ መልክ ያለው ኢትዮጵያዊነትን በጣም አጉልቶ ያሳየ award ነው። በጣም ያምራል። በጣም ደስ ይላል። ቲያትረኞቻችን ይገባቸዋል። በእውነት አርቲስቶቻችን በጣም የሚገባቸው። እንኳን ደስ አላችሁ ለማለት እፈልጋለሁ። ጨርሻለሁ። ምንድነው የተሸለመው? ወይ እናቱን ነው። እናቴ አላወኩም፣ ድምፁን ስላጠፋሁት ግን ያምራል ሴትየው። Okay፣ በጣም አመሰግናለሁ። ቻው bye።